بسم الله الرحمن الرحيم، وصلى الله وسلم وبارك على نبينا محمد وآله وأتباعه وإخوانه إلى يوم الدين، أما بعد، سلام الله عليكم ورحمته وبركاته። ውድ ተመልካቾቻችን፣ ትናንትና planning for reading፣ ለማንበብ ማቀድ ስንል አዋስተናል። በማንበብ ታዘናል። መለኮታዊ ትእዛዝ የጀመረው اقرأ አንብብ በሚል ነው። ታዲያ ይህን ትእዛዝ ካለመተግበራችን የተነሳ أمة اقرأ لا تقرأ፣ የንባብ ትውልድ አያነብምሳ ስንል ሁሌ እንወቅሳለን። እኔ ግን ጨለማን ከመውቀስ ሻማን መለኮስ መፍትሄ ነው ብዬ ዛሬ ተነስቻለሁ። አለማንበብን ከመውቀስ ሰዎቹ ሊያነቡበት የሚችሉትን መንገድ ማመቻቸት ተቀዳሚ ነው ብዬ አመንኩ። እንደምታውቁት ህይወት አጭር ነች። አንድ ሰው እዚች ምድር ላይ 65 ዓመት ይኖራል ብንልና ማንበብ ደግሞ በ15 ዓመቱ ቢጀምር፣ ብዙ ጊዜ አይሳካም፣ ቢጀምር 40 ዓመት ያነባል ማለት ነው። ከ15 ዓመቱ እስከ 65 ዓመቱ ይህ ግለሰብ በወር ውስጥ ሁለት መጽሐፍ ቢጨርስ ይህ ሰው በአመት ውስጥ ስንት መጽሐፍ ያነባል ማለት ነው? 24 መጽሐፍ ያነባል። በወር ሁለት ሁለት ሲባዛ 12 ወር 24 መጽሐፍ ያነባል። 24 መጽሐፍ ሲባዛ 40 ዓመት፣ 24ን በ40 ዓመት ስናባዛው 960 መጽሐፍ ይመጣል። እንግዲህ 65 ዓመት የኖረ ሰው 1000 የማይሞላ መጽሐፍ ማንበብ እጅግ በጣም አስደሳች ቁጥር አይደለም። ስለዚህ የንባብ ቴክኒኮችን አሻሽለን የንባብ ፍጥነታችንን ማሳደግ፣ speed reading ወይም reading speed የሚባል አለ። እሱ ሌላ ጊዜ እናየዋለን። እሱም ማሳደግ ይጠበቅብናል። ሁለተኛ ቢያንስ ያነበብነውን እንኳን መርሳት የለብንም። ስለዚህ ዛሬ የአነባበብ ቴክኒክ፣ how to read፣ كيف أقرأ፣ እንዴት ላንብብ የሚለውን ቴክኒክ ዛሬ እጠቁማችኋለሁ። ይህ የአነባበብ ቴክኒክ የዘመኑ የስነ ጥናት expert ኦች፣ ጠበብቶች የደረሱበት የአነባበብ ቴክኒክ ነው። እነሱ ወደ አምስት ታዋቂ የአነባበብ ቴክኒኮችን ለዓለም አስተዋውቀዋል። አንደኛው 3PAS የሚባል አለ። ሁለተኛው QSCP የሚባል አለ። ሶስተኛው RWAP የሚባል አለ። አራተኛው PQRST የሚባል አለ። ዛሬ ግን ከእናንተ ጋር የማሳልፈው አምስተኛውን ቴክኒክ ይሆናል። SQ3R የሚባለው ይሆናል። እነዚህ የንባብ ቴክኒኮች ናቸው። እነሱን ከእናንተ ጋር እናዋዛቸዋለን። SQ3R፣ SQ3R። S ምንን ትወክላለች ካልነ survey ማለት ነው። ይሄ ዳሰሳ ማድረግ፣ አጠቃላይ መጽሐፉን መዳሰስ ማለት ነው። ዘርዝሬዋለሁ። ሁለተኛ Q ማለት question፣ መጠየቅ ማለት ነው። Chapter ኦችን ስታወጣ ይሄ እዚህ ላይ ማወቅ የምፈልገው ይሄ ጥያቄ አለ ብለህ መጽሐፉ ላይ መጻፍ ማለት ነው። ሶስተኛው read ነው። 3R ብለን ሶስት R ኦች ማለት ነው። ስለዚህ የመጀመሪያው R read ማለት መጽሐፉን ጫፍ እስከ ጫፍ በደንብ አንዴ ማንበብ ማለት ነው። ሁለተኛው re ማለት recite፣ ደግመህ ያንን ነገር መጽሐፉን ዘግተህ ማሰማት ማለት ነው። የመጨረሻው R፣ 3R አይደል ያለ፣ የመጨረሻው R ደግሞ reread፣ አንዴ ልፍ ልፍ እያልክ ዙረህ መጽሐፉን መከለስ ማለት ነው። ግልጽ ነው። SQ3R ወይም በአረበኛ همزة الخمس ይሉታል። አምስት ሀምዛዎች ማለት ነው። يعني survey ማለት استعرض ማለት ነው። ከዛ ሁለተኛው ደግሞ ሀምዛ question የሚለው اسأل ብለውታል። ሶስተኛው R اقرأ፣ read የሚለውን፣ ከዛ ደግሞ recite፣ re አንደኛው R recite የምንለውን أجب ወይም سمع ብለውታል። አምስተኛውን R reread የሚለውን اقرأ مرة أخرى ማለት ነው፣ ደግመህ አንብበው ማለት ነው። እነዚህን ቴክኒኮች እስኪ ትንሽ ዘርዘር እናርጋቸው እንዳይከብዳችሁ ስላሰብኩ ነው። የመጀመሪያው survey ነው፣ መጽሐፉን መዳሰስ። መጀመሪያ ውጭ ያለውን ርዕሱን ማንበብ፣ ጸሐፊው ማን እንደሆነ ማወቅ። እዚህ ጋር ጸሐፊው ሊገልጹ የፈለገ ስዕል ይኖራል፣ የመጽሐፉን ጭብጥ የሚያሳይ፣ እሱም ማየት፣ ስለ መጽሐፉ የሚሰጥ ስዕል አለ ማለት ነው። ብዙዎቻችን አንድ መጽሐፍ ጠቅልለን የምንረዳው መጽሐፉን አንብበን ከጨረስነው በኋላ ነው። ይሄም መልእክት ነው እንደሚያስተላልፈው የምንለው።
ምንን ሊያስተላልፍ እንደፈለገን ቀድመን ማወቅ እንችላለን። Survey ጥናት እናረጋለን። ደሰሳ ግርድፍ እናረጋለን። የመጀመሪያው SQ ያልነው የመጀመሪያው S survey ነው። ርዕሱ እናነባለን። ከዛሳ እንገባና ማውጫውን እናያለን። ይህ መጽሐፍ ምንድን ነው የያዘው? ምን ምን ርዕሶችን ያካትታል? ምን ምን ርዕሶችን ይዳስሳል? እገባና ማውጫውን አየዋለሁ። ማውጫው ላይ ምን ምንን ይዟል? Chapter 1 ይሄ ነው ሊያሰርጽ የፈለገው። Chapter 2 ደግሞ ይሄ ተዳስሷል። Chapter 3 ጋር ደግሞ ገባና ሊያስተላልፍ የፈለገውን ነገር ያለው በእያንዳንዱ ስር ያሉትን ነገሮች አነባቸዋለሁ በግርድፉ። ከዛ chapter 4 እሄዳለሁ፣ ማውጫውን አያለሁ። ማውጫው የመጽሐፉን ሙሉ ይዘት ስለያዘልኝ ጸሐፊው ምንም ማስተላለፍ እንደፈለገ ገባኝ ማለት ነው። ግልጽ ነው። Chapter 1 ላይ ያን ይዳስሳል። ሁለተኛው ምዕራፍ ላይ ይሄን፣ ሶስተኛው ምዕራፍ ላይ ስዕሉን ወሰድኩት። Survey እያረኩ ነው። ስዕሉን ሽፋኑን አየው። ከዛ ሰው ወደ ምን እገባለሁ? ማውጫውን ካየው በኋላ በብዙ ጊዜ ጸሐፍቶቹ መግቢያ ይጽፋሉ። ለመጽሐፉ ለምን እንደጻፉት ማመስገን የሚፈልጉት ሰው ይህ መጽሐፍ የሚያስተላልፉበት ጥቅል መልእክት መግቢያው ላይ ይጻፋል። ሁሌም ተለምዷል። ሁለት ሶስት ሉክ ታነባላችሁ። ስለዚህ ሰውየው ሊያወራና የፈለገውን ነገር ጨምቆ መግቢያው ላይ ያስቀምጠዋል። ስለዚህ ምን ሊያወራኝ እንደፈለገ ስዕል አእምሮ ወስዷል ማለት ነው። ከዛ ሳመጣና መጨረሻ ላይ ደግሞ ኻቲማ ብሎ ማጠቃለያ ብሎ ያስቀመጣትን አጭር ጽሑፍ አነባል። በተለምዶ ደግሞ ብዙ ጊዜ ከመጽሐፍ ውስጥ ምርጥ የሆነውን ሀሳብ አውጥተው ጸሐፍቶች ከመጽሐፉ ጀርባ ላይ ያስቀምጡታል። አጭር መልእክት አለ። አጭር መልእክት ወይም ከመጽሐፉ የተወሰደ የሚል ጥሩ ሀሳብ ይኖር፣ እሱንም አነባለሁ። ከውስጥ ደግሞ እንደዚህ ገባና ያስቀመጠው ስዕል ካለ ዲያግራሞች ምናምን ካሉ ገብቼ ያሉ እንዲህ ገብቼ ሳየው ሊስሎ የፈለገ ነገር አለ ማለት ነው። ሊያስተላልፎ የፈለገ የገነባው ነገር አለ። እሱን ገብቼ ስዕሎችን እልፍ እልፍ እያልኩ እንዲያያቸዋለሁ። የሰራቸው የተለያዩ ዲያግራሞች፣ ሳጥኖች ምናምን ካሉ እመለከታለሁ። ውስጥ ገብቼ ያስቀመጣቸው ነው ያለው። ስለዚህ መጽሐፉን ቀድሜ ሳልገባ አወቅኩት ማለት ነው። ምን ሊያስተላልፍልኝ እንደፈለገ ተረድቼዋለሁ። አሁን አውቄው ነው ማነበው ማለት ነው። ግልጽ ነው። የመጀመሪያው S ማለት survey ነው፣ ጥናት ነው የምታደርገው። Chapter 2 ላይ ምን አለ፣ ውስጥ ስዕል ምን አለ፣ ጀርባ ላይ ምን አለ፣ መግቢያ ላይ ምን አለ፣ ማውጫው ምን ምንን ይዘዋል። የመጀመሪያው የንባብ ቴክኒክ በተለይ ለዩኒቨርሲቲ ተማሪዎች፣ ለ PhD ጥናት አድራጊዎች መጀመሪያ መጽሐፉን አታንብቡት፣ ቀድማችሁ እወቁት፣ survey ስሩ፣ ጥናት አድርጉት፣ አገላብጡት፣ ስዕሎችን እዩ፣ ማውጫውን እዩ፣ ጀርባውን እዩ፣ መግቢያውን እዩ። ምናልባትም ስለ መጽሐፉ ደግሞ የሆነ ታዋቂ ምሁር የሰጠው አስተያየት ካለ እሱንም አንብቡ። ይሄ መጽሐፍ እንዲህ ነው፣ ይሄን አስርጿል፣ በጣም ማርኮኛል፣ ወሳኝ ነው የሚባል ጽሁፎች አሉ። እነሱን ገብታችሁ እያቸው። ከዛ መጽሐፉን ምን አረግ ነው አወቅ ነው ማለት ነው። ስለዚህ የመጀመሪያው S ማለት survey ነው፣ ጥናት ነው። መግቢያውን፣ የሽፋን ስዕሉን፣ ውስጥ ያሉ ስዕሎችን፣ መውጫውን፣ ሁሉን ነገር ታያለ። ይኸው ምን ሰጠን? የመጀመሪያው SQ 3R አይደል ያልነ እሱን አገኘን ማለት ነው። ግልጽ ነው። የመጀመሪያው survey ነው። استعرض ተመልከተው፣ አንዴ ገረፍ ገረፍ አድርጎ 5 ደቂቃ ወስደ መግቢያው ምን እንደሆነ እየው፣ መውጫው ምን እንደሆነ እየው፣ ስዕሎችን ተመልከት፣ ማውጫውን ተመልከተው፣ መግቢያውን ጽሁፍ አንብበው፣ ማጠቃለያውን እየው፣ የጀርባ ጽሁፍን ተመልከት። Is that clear? ግልጽ ነው። ኢንሻአላህ አላህ ያግራለን። ሁለተኛው question ነው። Q ማለት question፣ ጠይቅ። ልክ ማውጫውን አውጥተህ ስታነብ ከለመድከው ሀሳብ ወጣ ያለ ነገር ስታገኝ ጠይቅ። ይሄ ነገር ምንን ነው ማስተላለፍ የፈለገው? ጠይቀው። ከሁሉም እኮ ሁሉን ስታነብ ማተኮር ደግሞ የምትፈልግበት አለ። ምናልባት ከተጠቀሰው ውስጥ 25% የምታውቀው ሊሆን ይችላል፣ ማታውቀው ሊኖር ይችላል። እዛ ጋር question አድርግ፣ ጥያቄ ጠይቅ። ከዚህ ምንን ተምሬ እወጣለሁ? ጥያቄ ምልክት እያደረግክ ታልፋለህ። ልክ ስትገባ ትኩረት የምትሰጠው ያንን ቦታ ይሆናል ማለት ነው። ደጋግመህ የምታነበው part እሱን ይሆናል ማለት ነው። ምናልባት እነዚህ የጥናት ሰዎች ከሚሰጡ ምክር ውስጥ መጽሐፉ ያንተ ነው፣ እባክህን ስታነብ በቀይ እስክሪብቶ ትፈልግ፣ በጥቁር ትፈልግ፣ በቢጫ ቀለም ይሁን ወደኋላ ትበል፣ አስምርበት፣ አድምቀው። ነገ ስትመለስ አተኩረህ የምታነበው እነሱን ቦታ ነው። መጽሐፍ የገዛው ለምንድን ነው? አንዳንዱ እንደ ሱፉ እንዳይበላሽ ማስቀመጥ ይፈልገዋል። አይደለም። መጽሐፍ እኮ ልታነበው ነው፣ ልታጠናው ነው። ለሌላ ሰው መስጠት ከፈለግ አዲስ ገዝተህ ስጥ፣ ግን አስምርበት፣ ጻፍበት፣ ጠይቅ፣ እዛ ላይ ጥያቄን አስፍርበት፣ አቅልመው። ይህን ነገር ከማድረግ ወደ ኋላ እንዳትሉ የሚል ምክርን ይሰጡናል። ከዛ 3 R ብለናል። ሶስት R ኦች፣ ሶስት R R አሉ። የመጀመሪያው R read ነው። ጥያቄ ቅድም ጠይቀሃል፣ ማውጫው ላይ ትኩረት የሰጣቸው ነገር አለ። እነሱም በደንብ በመረዳት መልኩ አንድ የመጽሐፉን አንብበው፣ ፈጠን ብለህ ተረዳው። ጥቅል ስዕሉ ገብቶሃል፣ ምን ማስተላለፍ እንደፈለገ ማውጫውን አይተሃል። አሁን ሂድ፣ ጥያቄዎችን እየተከተልክ በደንብ አንብበው። አንዴ በደንብ አንብበው። አእምሮ ውስጥ ጥሩ ስዕል ይሳላል በዚህ መልኩ ካነበብክ። ከዛ የሚቀጥለው recite። መጽሐፉን ጨረስክ አይደል? መጽሐፉን ትዘጋና ቅድም ጥያቄ ስትጠይቅ ለማወቅ የፈለግካቸውን point ኦች ሰሚያ recite ዘግተህ፣ ለምሳሌ chapter 2 ላይ ወይ ሁለተኛው ምዕራፍ ላይ የተማርከው ሀሳብ አለ። እሱን ተናገረው ዘግተህ። ሁለተኛው ምዕራፍ ላይ ይህን ተምሬያለሁ፣ እነዚህ ነገሮች በሶስት ይከፈላሉ። ሶስቱ ነገሮች ደግሞ ከእያንዳንዳቸው ስር ሁለት ሁለት አሉ። እነሱም እነዚህ ናቸው። በቃል ድገም። አሊያም ደግሞ ምዕራፍ 4 ላይ አንድን ታሪክ ተምሬያለሁ አስተማሪ፣ ታሪኩም እንዲህ ነው ብለህ ለብቻ ተናገር። Recite በለው፣ ነገ አትረሳውም። አእምሮ ውስጥ ተስሎ ይቀራል። ብዙ ጊዜ አታስታውሱ፣ የሆነ ነገር ለሰው መናገር ትፈልጉና ታሪኩን ትረሱታላችሁ። የሆነ ነገር አንብቤ ነበር ከዚህ ጋር የሚመሳሰል ትላላችሁ። ለምን? መጀመሪያ በትክክል አላነበባችሁትም። ይህን ቴክኒክ አልተጠቀማችሁም። Recite ይፈልጋል። ዘግተኸው መጽሐፉን በአእምሮ እየዳሰስክ መድገም በምስላስ chapter 1 ይሄን አስተምሮኛል፣ ምዕራፍ 2 ይሄን አስተምሮኛል፣ 4 ላይ ይሄ ታሪክ አለ፣ 5 ላይ እንዲህ አይነት ቁጥሮችን አስቀምጠዋል። ሰሚዕ። ከዛ በኋላስ የመጨረሻው R ላይ ደረስነ ማለት ነው። እሱም reread፣ ደግመህ አንብበው። ልክ መጽሐፉን ዘግተህ ስትል የረሳኸው ካለ፣ አልታወስ ያለ ካለ ዙረህ እነዛም ብቻ ገብተህ ታነባለህ ለማስታወስ። Is it clear? ግልጽ ነው። ልክ ስታሰማ የረሳኸው ካለ፣ ለብቻ መጽሐፉን ዘግተህ ስትናገር ያላስታወስከው ካለ እነሱም ብቻ ገብተህ እያለፍክ ምዕራፍ 2 ላይ እንደዚህ page ላይ እና እንዲህ ሀሳብ ላይ አንዴ ትደግመዋለህ። ምዕራፍ 10 ላይ የሆነ ሀሳብ አለ። ምዕራፍ 9 ላይ የሆነ ታሪክ አለ። እነሱም ብቻ ተመልሰህ ታነባቸዋለህ። እንዲያርጋችሁ ካነበባችሁ አንድም መጽሐፍ አነበባችሁ ሳይሆን የሚባለው ውስጣችሁ አተማችሁት ነው የሚባለው። መቼም አትረሱት። ሙሐደራ ልታናርጉ ስትነሱ፣ ፈተና ላይ ስትቀርቡ፣ ወይም የሆነ መጽሐፍ መጻፍ ስትጀምሩ አትረሱት። አእምሯችሁ ላይ ከች ይላል። እና አንብበህ በኋላ በደንብ እየጠየቅክ ነው ያነበብከው፣ እያቀለምክ ነው ያነበብከው፣ ዘግተህ ብለኸዋል። ከዛም ደግሞ የጠፉን ተመልሰህ አይታቸዋል። ያኔ መቼም አትረሳው። እኔ ብዙ ጊዜ የተለያዩ ዝግጅቶች ስዘጋጅ ብዙ መጽሐፎች ማየትን እንደ ልምድ አድርጌዋለሁ። አንድ ፕሮግራም ሲቀርብ ጥልቀት ሲኖረው ደስ ይለኛል። ምን አደርጋለሁ? አዲስ መጽሐፍ ሳገኝ አሁን ላነበው ካልፈለግኩ survey አድርጌ አስቀምጠዋል። Survey ማለት እዳስሰዋል። ርዕሱን ያለው፣ ስዕሉ ምን ማመላከት እንደፈለገ ያለው፣ ማውጫውን ያለው፣ የጸሐፊው መግቢያ አነባለሁ። ከዛ ማጠቃለያውን ገብቻ አነባለሁ። ከጀርባ የተጻፈ ካለ አነባለሁ። ውስጥ ያስቀመጣቸው ስዕሎች ካሉ ያለው መጽሐፉን አወቅኩት ማለት ነው። ስለዚህ ነገ የሆነ ጥናታዊ ጽሑፍ ልጽፍ ስል፣ ዝግጅት ልዘጋጅ ስል በዛ ርዕስ ዙሪያ ትዝ ይለኛል ያ መጽሐፍ፣ እስበዋል። ሌላ እንዲህ አድርጌ ያስቀምጥኩት ትዝ ይለኛል፣ እስበዋል። እነዚህን አስቀምጠ ነው research የሚሰራው። ከዛኛ የሆነ part ወስዳለሁ፣ እዚህኛ የሆነ part ወስዳለሁ። አእምሮ ላይ ነገ ስበህ ለጥናት የምታውለው መዝገብ ተቀምጧል፣ ፋይል አለ። ያን አውጥተህ ነው መዳስ። ግልጽ ነው ወዳጆች። ከለመዳችሁት ወጣ ሊል ስለሚችል ሊከብዳችሁ እንደሚችል ይሰማኛል፣ ግን ወሳኝ ነው። በዚህ መልኩ ካነበብነ ነው ጥሩ ተጽዕኖ ፈጣሪ መሆን የምንችለው። ስለዚህ ልድገማቸው። ከንባብ ቴክኒኮች ውስጥ ቀላሉ ብዬ የመረጥኩት ይሄ ነው። SQ3R። S survey፣ መጽሐፉን አንዴ መዳሰስ። ሁለተኛ Q ጥያቄ መጠየቅ መጽሐፉ ውስጥ። ከዛ ደግሞ ሶስት R ኦች አሉ። የመጀመሪያው R read፣ ማንበብ፣ አንዴ አንዴ ደበስ አድርገህ ማንበብ። ሁለተኛው R ከጨረስከ በኋላ ዘግተህ መጽሐፉን recite፣ ማሰማት። Okay፣ ምን አለ አራተኛው ላይ፣ አምስተኛው chapter ምን አለ፣ ዘጠነኛው chapter ላይ ያነበብኩት ታሪክ ምንድን ነው? Recite፣ መድገም እሱ። የመጨረሻው R reread፣ ልክ ያላስታወስከውን part ገብተህ በፍጥነት ታነባቸዋል። ሞክሩት ይህን ቴክኒክ።
ዓለም አሁን እየተጠቀመችበት ያለ ትልቁ የንባብ ሳይንስ ነው። መቼም ያ መጽሐፍ አትረሱትም፣ ውስጣችሁ ታትሞ ይቀራል። አላህ በንባብ ላይ የምንበረታ ያድርገን፣ ከመሪዎች አላህ ያድርገን፣ ለትውልድ የምንጠቅም ያድርገን። ዩኒቨርሲቲ ተማሪዎችም ይህን ተጠቅማችሁ ጥሩ ውጤት ከሚያመጡት አላህ ያድርጋችሁ። ወሰለላሁ ወሰለመ ወባረከ አላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድ ተመልካቾቻችን፣ አሁን የምትከታተሉት ያሲን ቲቪ ነው ወይም YTV የምንለው ነው። በዚህ የቴሌቪዥን ጣቢያችን ውስጥ በርካታ ትምህርቶችን እንማራለን። እስልምናዊ ግንዛቤያችንን እናሰፋለን። ማህበራዊ ትስስራችንን እናጠነክራለን። የበለጠ ተጠቃሚ እንደምንሆን ተስፋ አደርጋለሁ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።